ደግሞ ዛሬ እዚህ አካባቢ አይደለሁም፣ ሩቅ ነው ሰፈሬ እና ስልኬ ካርድ የለውም፣ ወይ አስደውዪ ወይ ደግሞ ብር ካለሽ ስጪኝ ብዬ እቀርባለሁ።
ርቦ ከሆነ ብር ከምሰጥህ እዚህ አካባቢ ምግብ ቤት ይኖራል፣ ልክፈልልና እኔ ስራ ስለረፈደብኝ ልሂድ አዝዤልህ።
እና የምትረዳኝ አይነት ከሆነ ምሳ ጋብዛታለሁ። የምትረዳኝ ከሆነ፣ ልትረዳኝ ዝግጁ ከሆነች። እኔ እንደዚህ አልጠበቅኩም ነበር። በጣም ነው የማመሰግነው ለትብብርሽ። እንደውም ስራ ከሌለሽ ያቺ መኪና የኔ ነች። መኪና ይዣለሁ። ያቺ መኪና የኔ ነች እና ስራ ከሌለሽ okay፣ ስራ አለኝ ብለሽኛል አይደል?
አይ ችግር የለውም።
ምሳ ብጋብዝሽ ደስ ይለኛል።
እሺ ደስ ይለኛል። በተለይ የማልረሳው ትምህርት ቤቱን አዲስ እንደተቀላቀልኩ ከሶስት አስተማሪዎች ጋር ወጥቻለሁ።
አብራችሁን ቆዩ። ይህ ጥላ ሚዲያ ነው። እወዳችኋለሁ። Like፣ share፣ subscribe እንዳይረሳ። እንግዲህ እስኪ እንደዚህ ሆኜ አውቄ ነው የሚመስላት። እንግዲህ በስመ አብ። ሰላም ነውማ፣ እንዴት ነሽ?
አቤት። እግዚአብሔር ይመስገን።
አለን። አንድ ነገር እንድትተባበሪኝ ነበር።
ምን ነበር?
እ?
ምን ነበር? ምን ልርዳ?
ትንሽ ርቦኝ ምናምን ነገር ነውና የታክሲም ደግሞ የለኝም። ወደ ሰፈሬ ልሄድ ብዬ ድንገት ነው እዚህ ሰፈር የመጣሁት።
እንዴት ልትመጣ ቻልክ?
ጓደኞቼ ጥለውኝ ሄደው ነው።
እና ስልክ የለም?
ስልኬ አለ ግን ስልክ አያነሱልኝም። እቤት ምናምን ደውዬ ምንም መልስ የሚሰጠኝ ሰው የለም።
እና እኔ ምን እንድረዳ ነበር የፈለግከው?
ትንሽ ስለራበኝ ብር እንድትሰጪኝ።
ርቦ ከሆነ ብር ከምሰጥህ እዚህ አካባቢ ምግብ ቤት ይኖራል። ልክፈልልና እኔ ስራ ስለረፈደብኝ ልሂድ አዝዤልህ።
ግን መልካም ሰው ነሽ በጣም።
እንዴት?
አይ እኔ ቸግሮኝ ምናምን እንኳን አልነበረም።
እየቀለድክብኝ ነበር።
አይ እንደዛ ሳይሆን ማለት ምን ያህል መልካም ሰው አገኛለሁ ብዬ እያሰብኩኝ ነበር። ማለት ያው በአሁን ሰዓት እንደዚህ ለመርዳት የሚፈልግ ሰው ብዙም ሰው ስለሌለ።
ያው ከሁኔታው አንጻር እንጂ እኮ ይሄ እኮ ግዴታችን ነው አይደል? እንዴ የተቸገረን ሰው መርዳት።
እሱማ ግዴታችን ነው። ግን ያው እኔ እንደዚህ አልጠበቅኩም ነበር። በጣም ነው የማመሰግነው ለትብብርሽ። እንደውም ስራ ከሌለሽ ያቺ መኪና የኔ ነች። መኪና ይዣለሁ። ያቺ መኪና የኔ ነች እና ስራ ከሌለሽ okay፣ ስራ አለኝ ብለሽኛል አይደል?
አይ ችግር የለውም።
ምሳ ብጋብዝሽ ደስ ይለኛል።
እሺ ደስ ይለኛል። ደስ ይለኛል፣ እችላለሁ።
ስራሽስ?
ስራዬ ያው አስፈቅዳለሁ። አስፈቅዳለሁ።
እሺ። ግን በጣም ያላሰብኩት ነገር ነው የተፈጠረው።
እንዴት?
የምር በቃ እንደዚህ ርቦኛል ምናምን ብዬ ብጠይቅ ሰው እሺ ይለኛል ብዬ ስለማላስብ።
አይ ሰው እኮ ይሄን ነገር እኮ አሁን አሁን ቀነሰ እንጂ በደንብ የሚያደርገው ነገር እኮ ነው።
ነው እሱማ። ግን እኔ እንጃ። ለማንኛውም ግቢ እሺ። እና እንዴት ነሽ ታዲያ?
አለን፣ ሰላም ነው።
አለሁልሽ። በጣም ደስ ያለሽ by the way በጣም ነው የማመሰግነው። በጣም ነው የማመሰግነው የእውነት እኔ በጭራሽ እንደዚህ አይነት ሲያጋጥመኛል ብዬ በጭራሽ አላሰብኩኝም። እኔ ምን ልበልሽ ብቻ በጣም መልካም ሰው ነሽ። መልካምነትሽን ቀጥይ እና ለዚህ ማበረታቻ እንዲሆንሽ ዛሬ ምሳ ብጋብዝሽ ደስ ይለኛል።
እኔም ደስ ይለኛል። እንደውም ቸኩዬ ሳልበላ ነበር የወጣሁት።
ከቸኮልሽ ሌላ ጊዜ ወይም
አይ አሁንማ ሰረዝኩት እኮ በቃ። ነገ እሄዳለሁ። አሁንማ ሰረዝኩት እኮ በቃ።
ተሰረዘ?
አሁን ተሰርዟል።
አይ ያው ቸኩለሽ ከወጣሽ ስራ ከሆነ እኮ በስራ ቀልድ የለም።
እሱማ ልክ ነህ፣ ግን ለነገ አዘዋወርኩት።
ለነገ ይሻላል።
አዎ።
ተይ ግድ የለሽ።
አይ በቃ ተቀየርኩት፣ ተሰርዟል።
አይ በቃ እንደዛ ከሆነማ በጣም አሪፍ። ዛሬ ፏ ነው የምንለው።
አዎ በደንብ እንላለን። እንደውም እዚህ አካባቢ ብንሆን ደስ ይለኛል።
የት? ወደዚህ ወደ ላይ የሆነ ቦታ አለ ምሳ የምንበላበት?
አዎ አለ።
እንደዛ ከሆነማ በጣም አሪፍ ነው።
አዎ ግን በምሳ ብቻ አልፋታህም።
እንዴ እኔ እኮ አሁን እኮ ለመልካምነትሽ እኮ ነው እኮ ምሳ እኮ ልጋብዝሽ እኮ ያልኩሽ። ወዴት ሄድሽ?
ግን እኔ ተመችተኛል። ተመችተኛል።
ኧረ ወዴት ሄድሽ ነው እንዴ? ማለት ምሳ አይበቃም? በቂ አይደለም ምሳ?
አይ አይደለም።
ምሳ በቂ አይደለም?
ምን ሌላሽ ምን ልጋብዝሽ?
እዚህ ፈታ ስንል ብንውል ደስ ይለኛል። እራትም ደገመኝ ደስ ይለኛል። በዚሁ።
እራት ይደገመኝ እያልሽ ነው?
አዎ።
አይ በጣም አሪፍ። እንደዛ ከሆነ እኔ ደስ ይለኛል። ስራ ስለሌለኝ ዛሬ አብረን ብንውል ደስ ይለኛል። ማታም ማምሸት ከቻልሽ።
አይ ማደርም እችላለሁ ከአንተ ጋር ከሆነ።
ኧረ እባክሽ።
አዎ።
እንደዛ okay። አይ በጣም አሪፍ። እሺ ስለ አንቺ ግን አንዳንድ ነገሮች ብትነግሪኝ ደስ ይለኛል።
እንችላለን። ምን ልንገርህ?
ስምሽ ማነው? ስምሽን አልነገርሽኝም።
ስሜ ላምሮት።
ላምሮት በጣም ቆንጆ ስም ነው። By the way ብዙ ሰው ጋር አልሰማሁትም።
አመሰግናለሁ። አዎ ብዙም ተጠቃሚ የለውም።
አዎ ብዙ ሰው ጋር አልሰማሁትም። እንደ ስምሽ ቆንጆ ነሽ አንቺ።
ኦ አመሰግናለሁ። አንተም ደስ የምትል ልጅ ነህ።
የምር እኔ ጭራሽ ያልጠበቅኩትን ነገር ነው የተፈጠረው። እኔ ምን አድርጌ እንደምክስሽ ራሱ አላውቅም፣ ግራ ገብቶኛል።
ያው ለመካስ ያልከኝና ያልኩህን ነገር ማድረግ በቂ ነው።
ግን ከዚህ በፊት ከሴት ጋር አንዴ ብቻ ነው ያደርኩት። አይደብርሽማ?
ችግር የለውም። እኔ አስለምድሃለሁ።
ምንድን ነው የምታስለምጂኝ?
ያው አዳሩን ነው።
በጣም እያሳፈርሽኝ ነው by the way።
ለምን ታፍራለህ?
እኔ እንጃ፣ እኔ እንደዚህ አልለመድኩም። የመጀመሪያ አንድ ጊዜ ነው ያደርኩት። እሱንም አጋጣሚ ጠጥተን ምናምን ነገር ነበር።
ኦ ደስ ይላል። ይሄኛውን ደግሞ እንደ ሁለተኛ አጋጣሚ እንወስደዋለን።
እ?
ይሄኛውን ደግሞ እንደ ሁለተኛ አጋጣሚ።
እንደዛማ በጣም ደስ ይለኛል፣ ግን ያላሰብኩት ነገር ሆነብኝ።
እኮ ያው በአጋጣሚ እንውሰደዋ።
እንደ አጋጣሚ እንውሰደው። በጣም ብዙም አይደለሁም።
ለሱ እኮ ችግር የለውም አታስበል።
አንቺ እንዴት ነሽ?
አይ እኔ እንኳን ያው እናያለን አይሻልም?
ያው okay፣ በራስሽ አትተማመኝም ነው?
አኖ በደንብ እተማመናለሁ። ለዛ እኮ ነው እናያለን አሳይሃለሁ እያልኩ ያለሁት።
Okay፣ በራስሽ በጣም እርግጠኛ ነሽ ማለት ነው?
በደንብ።
እ?
አንድ ነገር እንድታደርግልኝ ፈልጌ ነበር።
ምንድን ነው እሱ?
ተው በቃ እንደውም።
እንዴት? ምንድን ነው? አታወሪም እንዴ? ለምን ነገርሽኝ መጀመሪያ?
እሺ እንደዛ ከሆነ እቤት ትደውልና ፍቅረኛዋ ነኝ አብርሃም ነኝ ብለህ አንተ ጋር እንደማደር ትነግራቸዋለህ።
እንዴ ፍቅረኛ አለሽ እንዴ?
አዎ አለኝ፣ ግን ያው ቤተሰብ ስለሚያውቀው ነው እንጂ ብዙም አይደለንም።
ፍቅረኛ እያለሽ ነው እንዴ ታዲያ ከኔ ጋር? በስመ አብ።
ያው ነገርኩህ እኮ የቤተሰብ ጉዳይ ስለገባበት ነው እንጂ።
ኧረ አይ እኔ ፍቅረኛ እያለሽ፣ እኔ ወንድ ልጅ ስለሆንኩኝ ፍቅረኛ እያለሽ እንደዚህ ወንድ ልጅ ላይ ማድረግ አልፈልግም። እኔ እንዲደረግብኝ ስለማልፈልግ።
አንተ ፍቅረኛ አለህ?
አይ እኔ አሁን የለኝም።
እኮ እኔ ጋርም እኮ ያለውን ነገር ነገርኩህ አይደል?
አይ ነገሩን ነው የምልሽ። ማለት ፍቅረኛ እያለሽ እኔ በእኔ ፍቅረኛውን ልክ እንደ አሁን አንቺ እንደምትይው እንድትሆን ስለማልፈልግ ወንድ ልጅ ላይ እኔ እንደዚህ ማድረግ አልፈልግም። ገባሽ?
እሱ ጋር ያለውንም ነገር እኮ ነገርኩህ።
ምን አደረግሽ?
ብዙም አይደለንም ብለን እኮ ነገርኩህ። ብዙም እንዳልሆነ በእኔና በሱ መካከል አሁን ያለው ነገር ቤተሰብ ስላወቀው ብቻ ነው።
እንዴ ታዲያ ቤተሰብ ቢያውቀውስ? ታዲያ አሁን አንቺ እንደዚህ ማድረግ አለብሽ? ብቻ እኔ አያገባኝም። ያው እልልሻለሁ።
ሌላው ነገር ቀላል ነው።
አይ ችግር የለውም እልልሻለሁ። ምንድን ነው ግን እምልሽ? አብርሃም ነኝ።
አዎ አብርሃም ነኝ። እኔ ጋር ነው የምታድረው ዛሬ።
Okay፣ ከዚህ በፊት እሱ ጋር ታድሪያለሽ?
አዎ።
ብዙ ጊዜ ብቻውን ነው የሚኖረው ወይስ ከ family ጋር?
ኧረ ብቻውን ነው።
ብቻውን ነው የሚኖረው?
አዎ።
ስራ ይሰራል?
አዎ።
እና ምንድን ነው የምትሰሪው?
እኔ አስተማሪ ነኝ።
አስተማሪ ነሽ?
አዎ።
Wow፣ አስተማሪ ሴት ነዋ ዛሬ አወቅኩት።
አዎ።
በጣም አሪፍ። ምንድን ነው የምታስተምሪው?
Maths ነው የማስተምረው።
ኧረ እባክሽ። እና በ calculation ነው የምትንቀሳቀሽው?
አዎ X እና Y ነው የምጠቀመው ብዙ ጊዜ ለመንገድ።
ለመንገድ። Wow! ኧረ ጨዋታ በስመ አብ ጎበዝ ነሽ፣ ትጫወቻለሽ። በዚህ አይነትማ ተማሪዎችሽን እንዴት እንደምታዝናኛቸው አሰብኩ።
አዎ ትምህርት እንደዛ ሲሆን ይገባል።
እ?
አዎ።
ትምህርት?
አዎ ትምህርት እንደዛ ሲሆን ይገባል።
በጨዋታ ሲሆን?
በደንብ።
አይ ጎበዝ አስተማሪ ነሽ ማለት ነው። ያው elementary ነው የምታስተምሪው?
አዎ።
አይ በጣም እኔ እንጃ ደስ ያለሽ በጣም የምር። አሁን እኔ ምን አለ ብታስተምሪኝ ብዬ አሰብኩኝ።
በሱማ ተስማማን እኮ።
እ?
ተስማማን እኮ።
የኛ maths አስተማሪ የነበረው እኔ ልነግርሽ አልችልም። በቃ በጣም ያስፈራራናል ምናምን፣ በቃ እንዲህ የ class work ምናምን ሰጥቶ የሆነ ትንሽ ካልሰራሽ ምናምን ወይ ልክ ካልመጣሽ በቃ ይጮህብሻል፣ ይቆጣሻል ምናምን።
ያው ብዙ ጊዜ ወንዶች በጉልበት ስለምታምኑ ነው።
ያው ትምህርቱንም አልወደውም በሱ ምክንያት፣ በሱ አስተማሪ ምክንያት ትምህርቱን አልወደውም።
ስለዚህ አሁን በእኔ ምክንያት ደግሞ ከዚህ በኋላ ትወደዋለህ።
Okay፣ አንቺ አሁን በ maths ነው የምታስተምሪ?
አዎ።
እንዴት አድርገሽ ታስተምሪ?
እሱም ቦታው ላይ ስንሆን ብናየው አይሻልም? እሱም ቦታው ላይ ስንሆን ብናየው አይሻልም?
እሱማ ማየታችን መች ይቀራል ብለሽ።
ስለዚህ
ስለዚህማ ዛሬ ታስተምሪኛለሽ?
አዎ በደንብ ተስማምተናል።
ያው ደውዬ family ዎች ጋር ከተስማማን ግን ምንም አይሉሽም?
አይሉኝም። እሱን ያወቁት ነገር ስለሆነ።
Okay፣ ከእሱ ጋር እንደምትገናኝ ምናምን ያውቃሉ?
አዎ ያውቃሉ ከእሱ ጋር።
ስለዚህ normal ነው ማለት ነው።
አዎ ምንም ችግር የለውም።
አይ እንደዛ ከሆነማ በጣም አሪፍ። Guest house ኡ አለ አይደል? Guest house ኡን ስንት ሰዓት ላይ እንግባ? አምሽተን እንግባ ወይስ ለነገሩ አብረን ስለምናደር አምሽተን እንግባ።
እንደዛ ይሻለናል።
ቀን ላይ የሆነ ቦታ እንሄዳለን።
በደንብ ተስማምቻለሁ። ደስ ይለኛል።
ዋና ምናምን ይመችሻል?
አዎ በደንብ፣ በተለይ አንተ ስላለ።
Okay። ዋና በጣም ጎበዝ ነሽ ወይስ እንዴት ነው?
አዎ።
ዋና አሪፍ ነሽ?
በደንብ።
በጣም ጥሩ። ግን ጥያቄ የሆነብኝ በጣም ብዙ ነገር አለ ስላንቺ አሁን ማለት ነው።
ጠይቀኝ፣ ምን ችግር አለው?
ጥያቄ ምን መሰለሽ፣ ከምን ያህል ወንድ ጋር ወጥተሽ ታውቂያለሽ? አንደኛው ጥያቄ እሱን መልሰሽልኝ። ሁለተኛው እስኪ ስለ አንዱ ንገሪኝ።
እሺ ያው እንደነገርኩ በቁጥር ይሄን ያህል አላውቃቸውም ብያለሁ፣ ግን አንዱን ልንገርህ። አስተማሪ ነበር እና እኔም አዲስ ትምህርት ቤቱን ስቀላቀል በዛው አላመደኝ፣ ተግባባን በዛው እና በዛው ነው የጀመርነው።
እና ታዲያ ከምን ያህል ወንዶች ጋር ወጥተሻል ማለት እስኪ ከብዙ ወንድ ጋር እንደወጣሽ ነግረሽኛል። ግን እስኪ ማትረሻቸውን እስኪ የተወሰነ ብትነግሪኝ ደስ ይለኛል።
በተለይ የማረሳው ትምህርት ቤቱን አዲስ እንደተቀላቀልኩ ከሶስት አስተማሪዎች ጋር ወጥቻለሁ። ዛሬ አንዱ ነገ አንዱ እያልኩ ማለት ነው።
Okay።
በተከታታይ 3 ቀን ወጥቻለሁ። ግን የአንዱ ጭራሽ በቃ ልነግርህ አልችልም።
እንዴት?
በጣም ነበር ደስ የሚለው። ማለት በቃ እሱ አስሮኝ ምናምን ነገር ነበረ እና ያደረግነው በጣም ተለይቶብኛል። በቃ በጣም ነበር ደስተኛ ያደረገኝ። ራሴን ልስትም ነበረ።
ረላሽ
ራሴን የመሳት ደረጃ ራሱ ልደርስ ነበረ።
እና እሱን መቼም አትረሺውም ማለት ነው።
አዎ እሱ ጭራሽ ሊረሳ አይችልም።
አንድ ትምህርት ቤት ውስጥ ነው ግን?
አዎ እዛው አንድ ቦታ አንድ ስራ ቦታ ነው።
በዚህ አይነትማ experience ይኖርሻል አንቺ በደንብ።
ይህ በደንብ ለሱማ አታስብ አልኩህ እኮ። ለ experience ኡ አታስብ አልኩህ እኮ።
እኔ experience የለኝም እኔ።
አዎ የአንድ ቀን አጋጣሚ ብቻ ነው ያንተ።
የእኔ አጋጣሚ ነው። በዛ ላይ ደግሞ ሞቅ ብሎኝ ምናምን ነበርና ብዙም ትዝ አይለኝም።
አዎ በቃ ዛሬ ከአዲስ ምዕራፍ እንጀምረዋለና ከአዲስ ይጀመርና ይቀጥላል።
እንዴ እንደዛ ከሆነ በጣም ደስ ይለኛል። እንጃ ምን እንደምልሽ አላውቅም። አሁን ሰዓት ወደ ምሳ እየደረሰ ነው መሰለኝ። ያው አልበላሁም ብለሽኛል አይደል?
አዎ።
በቃ ምሳ እንበላለን። የሆነ ቦታ እንሄድና ፈታ እንላለን።
በደንብ ደስ ይለኛል፣ ደስ ይለኛል በጣም።
በቃ የሆነ ቦታ ሄደን ፈታ እንላለን። በተቻለን አቅም አሪፍ ጊዜ ለማሳለፍ እንሞክራለን።
እንዴ እናሳልፋለን፣ ምንም ጥርጥር የለውም። እናሳልፋለን በደንብ እንጂ።
Okay። ስለዚህ ቆይ አንዴ ውሃ ገዝቼ ልምጣ።
እሺ።
ሊትር ውሃ ገዝቼ ልምጣ። ጠማኝ በጣም።
Hello Mister ዮሴፍ፣ እንዴት አረፈድክ? አለን አለን። ዛሬ በጣም ይቅርታ ችግር ስለገጠመኝ መምጣት አልችልም። አይ ብዙም አይደለም፣ ልጄ ታማ ሐኪም ቤት ይዣት ሄጄ ነው። አዎ። አይ አሁን እያዩዋት ነው፣ በቃ እያዩዋት ነው አሁን። ያው አይቼ ሁኔታውን ትንሽ ለውጥ የሚኖራት ከሆነ እመጣለሁ። ያው ትንሽ ከበድ ስላለብኝ ነው የቀረሁት። በቃ አዎ እሺ እሺ፣ በቃ ንገርልኝ። እሺ አዎ ንገራቸው በቃ ለሁሉም። ለዛ ነው የቀረሁት በልልኝ። አሜን አሜን አሜን። እሺ እሺ፣ በቃ እደውላለሁ። እሺ በቃ እሺ፣ ቻው። ዶክተሮች ጠሩኝ። ቻው።
ወይኔ በእናትሽ አጣሁኝ።
የለም እንደዚህ አካባቢ?
አይ እዛ ጋር እጥፍ ብዬ ሞከርኩ። ታች ነው ያለው። ታች ድረስ ደግሞ ከሚሄድ ያው ምሳ ልንበላ
አዎ በዛ በቃ
ወይ በዛው አንደኛ እንትን እላለሁ ብዬ እኮ።
በቃ ይሻላል።
ትንሽ
እና ቶሎ ብንሄድ አይሻልም?
አዎ እንሂድ አይደል?
አዎ።
እሺ እና እንሂድ አይደል?
አዎ እንሂድ።
አዎ ገና እንሂድ።
ለምን? እንዴ ለምን?
ያው እኔ ከአንቺ ጋር አልሄድማ።
ምን ማለት ነው?
እንዴ በጣም ባለጌ ነሽ አንቺ፣ በጣም ነውረኛ ነሽ አንቺ። ጭራሽ ደግሞ ትቆሳተሪያለሽ እንዴ? በይ በእናትሽ አንቺ ውረጂልኝ። በጣም ባለጌ ሴት ነሽ። እኔ ስላየሁሽ ነው በጣም እንዴ። ጭራሽ እኔ እንደዚህ አልመሰልሽኝ። ቅድም እኔ መልካም ሰው መስለሽኝ እኮ ነው እኮ ምሳ ልጋብዝሽ ያልኩሽ።
ጭራሽ አንተም እንደዚህ ትላለህ እንዴ? አንተ ራስህ ልክስክስ ባትሆን ታስገባኝ ነበር እንዴ?
እኔማ ምሳ ልጋብዝሽ ብዬሽ እኮ ነው እኮ የገባሽው።
እኮ ግብዣው ምን አስፈለገ ታዲያ? ምንም
አይ እኔ መልካም ሰው ነው መስለሽኝ በቃ ልርዳህ ምናምን ነገር ምሳ ላብላህ ምናምን ስላልሽኝ በቃ በጣም ጥሩ ሰው አገኘሁ ብዬ እኔ ምሳ ልጋብዝሽ ነው፣ ሌላ ነገር አይደለም።
አይ አይደለም። ከግብዣው በኋላ እኮ ያልከኝን ታውቀዋለህ። አንተ ራስህ በጣም ልክስክስ ወንድ ነህ ሲጀመር ታስታውቃለህ።
ማለት
ምንም እንደዚህ እኔን ለሌላ ነገር ለማለትማ አታስብ።
እንዴ ያምሻል እንዴ? በጣም እየጮህሽ እኮ ነው፣ ታውቆሻል።
እና ራስህ እንዴት ነው የምታስበው? ራስህን ጨዋ አድርገህ እያሰብክ እንዳይሆን ብቻ።
በጣም ጨዋ ነኝ።
ኧረ እባክህ ስንት ነገር ስታወራ እንዳልቆየህ።
አይ እኔማ አንቺ ራስሽ እኮ ነሽ እኮ ሌላ ነገር ስታወሪ የነበረው እኮ። እኔ እኮ
እኔ ብቻዬን ነው ስለፈልፍ የነበረው። አንተ መሰልከኝ እንደዚህ እንድል ያደረገኝ እኮ አይደል እንዴ?
በቃ አሁን እንኳን
ምን ማለት ነው?
እንኳን በቃ ውረጂልኝ።
አልወርድም። እንደውም አዎ አልወርድም።
አልወርድም። ትወርጃለሽ?
አልወርድም።
እንዴ ኧረ ምን መጣብኝ ዛሬ ደግሞ ምን አይነት ጎረምሳ ነው ያጋጠመኝ? ኧረ ውረጂ በእናትሽ።
ለምንድን ነው የምወርደው? የገባሁት እኮ እንደዚህ ዝም ብለህ ውረጂ እንድትለኝ አይደለም።
ባለጌ ሆነሽ ተገኘሽ። አይ ምን ላድርግሽ?
አንተ ራስህ እኮ ልክስክስ እንደሆንክ እየነገርኩህ ነው ቢገባ።
አሁን ሌላ ነገር ሳይፈጠር ማለት ነው ውረጂልኝ።
እንደውም ጥሩ ነው። ሌላ ነገር ይፈጠር፣ ምን ይፈጠር ይሆን እናያለን።
ኧረ ውረጂ፣ በሰው መኪና ድርቅት ያለሽ እንዴ?
አልወርድም።
አሁን ቀልዱ ቀልድ ነው፣ ውረጂልኝ።
የምን ቀልድ? እኔ እኮ ስራዬን ትቼ ቁም ነገር ይዤ መሰለኝ እኮ ቁጭ ብዬ
አሁን አንቺ ቆይ ምንድን ነው የምታስተምሪው? Maths ነው ብልግና ነው የምታስተምሪው?
እሱ አንተ ጋር ሲሆን እና እዛ ሲሆን ይለያያል ነገሩ።
እ
አዎ።
አንቺማ በጣም እኔ እንጃ በጣም ብልግና ነው የምታስተምሪው። እኔ የሚማሩት ተማሪዎች አሳዘኑኝ።
ምን ማለት ነው? እዚህ እኮ ተማሪዎች አይ እዚህ እኮ ተማሪዎች ያሉ አይመስለኝም።
ሌላ ይቅርና እንደዚህ ለብሰሽ ነው አሁን የምታስተምሪው? ትንሽ አትሸማቀቂም? ተማሪዎቹ አያሳዝኑሽም? ህፃን ልጅ ምን ያስ
ምን ይሆናሉ? ምን ይሆናሉ? ምን ማለት ነው?
ገና በዚህ እድሜያቸው ኧረ በስመ አብ። ሴቶች፣ ህፃናቶች፣ ተማሪዎች እንዳንቺ አይነቱ ነው ታዳጊ የሚያበላሽ። አሁን ውረጅልኝ ከመኪናዬ።
ምን ይሆናሉ ማለት ምንድን ነው አንተ ችግር ምንድን ነው?
ምን አገባኝ ሲጀመር። ውረጅልኝ። እቺ አማታል እንዴ? ምንድን ነው የምትጨቃጨቂኝ? ውረጅልኝ ከመኪናዬ።
ማን አለ?
ውረጅልኝ። ምን ባለጌ ናት ደግሞ ድርቅ ትላለች። ፈጣጣ።
እንደዚህ አይነት ልክስክስ ወንድ ገጥሞኝ የማያውቅም።
አ በእንኳን
አዎ። ጭራሽ ትስቃለህ።
ውረጂ ባለጌ፣ ውረጅልኝ።
ምን አይነት አስጠሊታ ነው ዛሬ ደግሞ።